Hello hello፣ ክቡራትና ክቡራን አድማጭ ተመልካቾቼ እንደምን አላችሁ? ሁላችሁም በያላችሁ በሰላማችሁ ይብዛ። ይህ ሸገር ፊዚዮ የተሰኘው የዩቲዩብ እና ቲክቶክ ቻናላችን ነው። ቻናላችን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ዛሬ በዚህ በጀርባዬ በምስሉ ላይ እንደምታዩት ከሆነ፣ እዚህ ጋር እንደምትመለከቱ በምስሉ ላይ ለጉልበት ህመም የሆኑ ትንሽ የተወሰኑ ምክንያቶችን ለመናገር ሞክራለሁኝ። በዋናነት ግን ሁለት መሰረታዊ ምክንያቶች እና በፊዚዮቴራፒ ክሊኒክ ውስጥ address ልናደርጋቸው የምንችሉ ጉዳዮችን ነው የምናየው። የመጀመሪያው ጉልበታችን በተለያየ ምክንያት ህመም ሊኖረው ይችላል። በጣም ከተለመደው osteoarthritis ብንጀምር፣ osteoarthritis የምንለው በጉልበታችን መገጣጠሚያ አጥንቶች የመጨረሻ ጫፍ ላይ ያለው cartilage የሚባለው ነገር መሻከር ወይም መቦርቦር ወይም መጎዳት ሲደርስበት የሚከሰት የህመም አይነት ነው። ሌላኛው patellofemoral syndrome የምንለው አለ። በሎሚያችን እና በታፋ አጥንት መካከል በሚፈጠር መገጣጠሚያ cartilage ኡ ወይም fat pad ኡ ሲበላ የሚከሰት ነው፣ ወይም chondromalacia syndrome ሊባል ይችላል። ሌላ infrapatellar tendinitis ወይም suprapatellar tendinitis የምንለው አለ። Quadriceps tendinitis ማለት ነው። ልክ የ quadriceps የምንለው ረጅሙ የታፋ ጡንቻችን ከፊት በኩል ያለው ከሎሚያችን ታችኛው ክፍል ላይ ነው የሚሰካው። የ tibia ወይም ደግሞ የባት አጥንት ላይ ነው የሚሰካው። እዛ አካባቢ ደግሞ ቁስለት ሲኖር ወይም መጎዳት ሲኖር ሊከሰት የሚችል pain አለ። ሌላ meniscus injury ዎች አሉ። Medial and lateral meniscus ኦች አሉ። More medial meniscus ለ injury የተጋለጠ ነው። በ contact sport እና አደጋዎች ላይ የሚደርስብን ከሆነ። እዛ ligament ኦች አሉ። ACL እና PCL አሉ። እንደገና medial እና lateral collateral ligament ኦች አሉ። እነዚህም ከስፖርታዊ እና ከተለያዩ አደጋዎች ጋር ተከስቶ የሚከሰቱ ናቸው። So እያንዳንዳቸውን በሂደት እናያቸዋለን። ግን በዛሬው ዕለት እንደዚህ ህመሞች በተከሰቱ ጊዜ የጉልበት ህመም በጣም እንዲጸና ከሚያደርጉ ነገሮች በተለይ በተለይ ደግሞ ደረጃ ሲወርዱና ሲወጡ በከፍተኛ ደረጃ ለሚቸገሩ ሰዎች የህመሞቻቸው እንደ ዋና መንስኤ አድርገን የምናያቸው ከቁስለት በተጨማሪ ሁለት ነገሮች አሉ። Overload እና underload ብለን እንጠራቸዋለን። Overload ማለት መገጣጠሚያዎቻችን ላይ ጡንቻዎቻችን ዋና ስራቸው መገጣጠሚያዎቻችንን ጠብቀው በመያዝ እንቅስቃሴ እንዲኖራቸው በማድረግ እና በሁለት መገጣጠሚያ አጥንቶች መካከል ሊፈጠር የሚችልን stress ወይም ጫና መቀነስ ነው። ስለዛ overload የሚሆነው ለምሳሌ እድሜያችን እየጨመረ በሚሄድበት ጊዜ የሰውነታችንን ክብደት አብሮ እየጨመረ ሲሄድና ስራዎችን በከፍተኛ ደረጃ ጫና ያላቸው ስራዎችን የምንሰራ ከሆነ ጫና ጉልበታችን ላይ በጣም እንዲበዛ በማድረግ overload እንዲሆን ያደርገዋል ማለት ነው። ከሚገባ በላይ ጫና እንዲኖርበት ያደርገዋል። ስለዚህ ያን ጊዜ ምንድነው የምናደርገው? የምንሰራው እንደ therapist load ኡን የ load መጠን የጫናውን መጠን በመቀነስ፣ የተለያዩ የድጋፍ እንዲኖር በማድረግ፣ ጡንቻዎቹ እንዲሳሳቡ በማድረግ እና መገጣጠሚያዎች ደግሞ mobilize በማድረግ የ mobility አቅማቸውን በመጨመር፣ ያ ማለት ምንድነው? ጉልበት ላይ ብቻ ሳይሆን ቁርጭምጭሚት አካባቢና ወደ ዳሌም ከፍ ብለን one joint up and down ወርደን treatment የምንሰጥበትና evaluate የምናደርግበት አጋጣሚ ይኖራል። ሰዎችም ደግሞ የሰውነታቸውን ክብደት የሚቀንሱበትን እና ለጫና እዛ ላይ የሚያሳድሩትን ጫና፣ ለምሳሌ ደረጃ በጣም ብዙ ረጅም ጊዜ የሚወጡ ከሆነ የሚወጡበትን frequency ድግግሞሽ እንዲቀንሱ፣ ጫና እንዲቀንሱ ይመከራሉ ማለት ነው። Underload ግን የምንለው ማንኛው አብዛኛው ለምሳሌ ይሄ በጣም በወጣትነት የእድሜ ክልል ላይ ያለ እና በመጨረሻውም ደግሞ በእድሜ ክልል ላይ ያሉ like ጎልማሳ አዛውንቶችም ጭምር ሊከሰት የሚችል ነው። ይሄ ምንድነው? ምንም አይነት ስፖርታዊ እንቅስቃሴ የማናደርግ ከሆነ፣ ብዙ ጊዜያችንን ቁጭ ብለን በስራ ምክንያት የምናሳልፍ ከሆነ ጡንቻዎቻችን አቅም አይኖራቸውም፣ አቅም ያጣሉ። ስለዛ ይሄ lean tissue መጠናቸው ይቀንስና የ fat tissue መጠናቸው ይጨምራል ማለት ነው። የ lean tissue መጠናቸው፣ ይሄ ቀይ ስጋ ብለን የምንለው lean tissue የሚባለው ቀይ ስጋ መጠናቸው ወይም ቀንሶ ወደ fat ነት እየተቀየረ በሚሄድበት ጊዜ መገጣጠሚያ ላይ የሚያርፈው ጫና ከፍተኛ ይሆናል። ስለዛ እኛ መራመድ ወይም ደግሞ መንቀሳቀስ በምንችል ጊዜ ያንን መንቀሳቀስ ምክንያት የሚደርሰውን ጫና መሸከም ስለማይችል ህመሙ ይሰማናል ማለት ነው። መገጣጠሚያዎቻችን በቀላሉ friction ስለሚፈጥሩ ማለት ነው። So ለእነዚህ ለሁለት overload ለሆነውም underload ለሆነውም ዋና treatment ኡ inflammation ኑን በህመም ማስታገሻ መድኃኒት ከማጥፋት በተጨማሪ እንደየእድሜውና እንደ ታካሚው እንደ ታማሚው የህመም ሁኔታ የሚመጥን የፊዚዮቴራፒ ህክምና ማድረግ ነው። የፊዚዮቴራፒ ህክምናችን በአብዛኛው ለእንደዚህ አይነት ሰዎች after evaluation የራሳችንን assessment ከወሰድን በኋላ therapeutic exercise design እናደርጋለን። የ therapeutic exercise ከ fitness exercise የሚለየው በምንድን ነው? Target የምናደርጋቸው የጡንቻ ክፍሎች አሉ። ለምሳሌ quadriceps four ነው፣ አራት ነው። Quad አራት የሚለው ነው። አራት የጡንቻ አይነቶች ናቸው። ስለዚህ አራቱንም አይደለም target ልናደርግ የምንችለው፣ focus አድርገን primary የሆኑ stabilizers፣ knee stabilizers የምንላቸው ligament ኦችን እና ጡንቻዎች አሉ። እነሱ ላይ ትኩረት እናደርጋለን ማለት ነው። በ hip አካባቢም እንደዛው ጡንቻዎች ይኖራሉ ማለት ነው። ስለዚህ እዛ ላይ target አድርገን የምንሰራበትና ብዙ ታካሚዎቻችን ደግሞ በምንሰጣቸው የ exercise እና የፊዚዮቴራፒ ሕክምና በጤናቸው ላይ ለውጥ ያመጣሉ። ስለዚህ እንደዚህ አይነት ህመም ካላችሁ መድኃኒታችሁን እየወሰዳችሁ ወደ ሀሌታ ፊዚዮቴራፒ ክሊኒክ ብቅ ብትሉ በሕክምናውን እንሰጣችኋለን ያለምንም ጥርጥር። በጣም ቀላል የሆኑ በቤታችሁ ውስጥ፣ በቢሮ ቦታ፣ ለእናንተ በሚመች ቦታ ልትሰሯቸው የምትችሉ የተለያዩ አይነት exercise ኦችን design አድርገን እንሰጣችኋለሁ። መልካም አዲስ ዓመት ይሁንላችሁ። መልካም ጊዜ። ቻናላችንን like፣ share፣ subscribe ማድረግ አይርሱ። ቤተሰብ ነው።